የኢትዮጵያ ጦር በሶማሊያ ለሚከሰት ማንኛውም ጥቃት ዝግጁ ሆኖ በተጠንቀቅ ላይ እንደሚገኝ ተሰምቷል። አሁን ያለው የሶማሊያ ሁኔታ በማንኛውም ሰዓት ግጭት ሊቀሰቀስ እንደሚችል ታውቆ የኢትዮጵያ መከላከያ ሰራዊት በተጠንቀቅ ላይ እንደሚገኝ የሶማሊያ የሀገር ውስጥ መገናኛ ብዙሃን በመዘገብ ላይ ናቸው። የኢትዮጵያ ጦር ከባባድ የጦር መሳሪያዎችን ወደ ሶማሊያ እያስገባ ሲሆን በሶማሊያ ፌዴራል መንግስት ላይ ያመጹ የክልል መንግስታትን ጭምር ከጎኑ በማሰለፍ ላይ ይገኛል። የኢትዮጵያ ጦር በተቆጣጠራቸው የሶማሊያ ግዛቶችና የአውሮፕላን ማረፊያዎች ጣቢያዎች ከፍተኛ ዝግጅት በማድረግ ላይ ሲሆን ግብጽ በበኩሏ በቀጣይ ሳምንት ተጨማሪ ከባድ መሳሪያዎችን ወደ ሶማሊያ እንደምታስገባ አስታውቃለች። ግብጽ ከሶማሊያ ጋር የፈረመችውን ወታደራዊ ስምምነት ተከትሎ እስካሁን በሁለት ዙር ቀላልና ከባድ መሳሪያዎችን ያስገባች ሲሆን አሁን ደግሞ ታንኮችንና የአየር መቃወሚያ ሚሳይሎችን ጭምር ወደ ሶማሊያ ለመላክ በዝግጅት ላይ እንደምትገኝ ተገልጿል። በዚህም ግብጽ በሶማሊያና በግብጽ ጥቅሞች ላይ ለሚፈጸሙ ማንኛውም ጥቃት አጸፋውን ለመመለስ ዝግጁ ነኝ ስትል አስታውቃለች። በተያያዘ መረጃ ግብጽ በቀጠናው እንዳሻት የምትጋልባቸው የኤርትራና ሶማሊያ መንግስታት ከግብጽ ጋር በኒውዮርክ ተገናኝተው በአፍሪካ ቀንድ በጋራ ስለሚያካሂዱት የጥፋት አጀንዳ ላይ ሲመክሩ ማምሸታቸው ተሰምቷል። ከሰሞኑ የግብጽ ውጭ ጉዳይ ሚኒስትርና ከፍተኛ የደህንነት ባለስልጣናት በአስመራ ከኤርትራ ፕሬዚዳንት ጋር ተገናኝተው በኢትዮጵያ ላይ ስለሚያካሂዱት የጥፋት ዘመቻ መክረው አብረው ለመስራት መስማማታቸው አይዘነጋም። በህዳሴ ግድብ ዙሪያ ኢትዮጵያን አስገዳጅ ስምምነት ውስጥ እንድትገባ ለብዙ ዓመታት የተለያዩ የሐሰት መረጃዎችን በማሰራጨትና የፕሮፓጋንዳ ዘመቻ በመክፈት ስትጥር የቆየችው ግብጽ አንዱም ጥረቷ ሳይሰምር የህዳሴ ግድብ ወደ መጠናቀቁ ተቃርቧል። አሁንም ተስፋ ያልቆረጠችው ግብጽ በአፍሪካ ቀንድ ኢትዮጵያን ያዳክሙልኛል ብላ ከምታስባቸው ሀገራት ጋር ከቅርብ ጊዜ ወዲህ ጥብቅ የሆነ የወዳጅነት በመመስረት የተለያዩ ወታደራዊ ስምምነቶችን በማድረግ ተጠምዳለች። ከሶማሌላንድ ጋር ኢትዮጵያ የፈረመችውን የመግባቢያ ስምምነት ተከትሎ በሶማሊያ የመግቢያ በር ያገኘችው ግብጽ የኢትዮጵያ መንግስት ያኮረፈውን የኤርትራ መንግስትን ጨምራ ኢትዮጵያ ላይ መጠነ ሰፊ ሴራ በመፍጠር ላይ ትገኛለች። ታዲያ ከኢትዮጵያ ጎረቤት ሀገሮች ጋር በመሆን በዚህ ሳምንት በመካሄድ ላይ ባለው የተባበሩት መንግስታት ድርጅት ጉባኤ ላይ በመሳተፍ የሚገኙ የግብጽ፣ የኤርትራና የሶማሊያ ውጭ ጉዳይ ሚኒስትሮች በኒውዮርክ ተገናኝተው በኢትዮጵያ ጉዳይ መምከራቸው ታውቋል። በዚህም ነገሩን በአይነ ቁራኛ እየተከታተለች ያለችው ኢትዮጵያ ለሚሰነዘርባት ማንኛውም ጥቃት በተጠንቀቅ ላይ ሆና በመጠባበቅ ላይ ትገኛለች። በሌላ መረጃ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ያልተጠበቀ ዱብዳ ይዞባት የመጣው ጅቡቲ ሌላ አስደንጋጭ መርዶ ደርሷታል። ኢትዮጵያ በጅቡቲ እያስገባች ያለው ነዳጅ ከምትፈልገው አንጻር በቂ ባለመሆኑ በቅርቡ የኢትዮጵያን ገቢ ወጪ ያሳልጣል በተባለለት የበርበራ ወደብ በኩል ነዳጅ ማስገባት ልትጀምር መሆኑ ተሰምቷል። ይህም የኢትዮጵያንና የሶማሌላንድን ስምምነት ጥቅሜን ያሳጣል በሚል ስምምነቱ እንዲሰረዝ የወደብ አማራጭ ጭምር በነጻ ቀርባለሁ ላለችው ጅቡቲ ያልተጠበቀ መርዶ ሆኗል። በዚህም በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም በመቀነሱ ምክንያት ከጅቡቲ በተጨማሪ በሶማሌላንድ በርበራ ወደብ በኩል ነዳጅ ለማስገባት እንደሚያስፈልግ ምክረ ሀሳብ መቅረቡንና መንግስት ውሳኔ እንዲያስተላልፍ እየተጠበቀ መሆኑን ለመረዳት ተችሏል። በዚህም ምክንያት ለወራት በኢትዮጵያና ሶማሌላንድ የተፈረመው የመግባቢያ ሰነድ እንዲቀደድ በግልጽና በስውር ስትንቀሳቀስ ለነበረችው ጅቡቲ ያልተጠበቀ ዜና ሆኖባታል። ዋነኛ ኢኮኖሚዋ በኢትዮጵያ ወጪ ገቢ ላይ የተመሰረተው ጅቡቲ ውሃና መብራትን ጨምሮ ከኢትዮጵያ ስትቀበል ኖራለች። በ2024 የፈረንጆቹ አዲስ ዓመት መባቻ ኢትዮጵያ አማራጭ ወደብ ያስፈልገኛል በሚል ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት ያላሰበችውን ጣጣ ይዞባት መጥቷል። በቅርቡ የጅቡቲ ውጭ ጉዳይ ሚኒስትር ኢትዮጵያ ስላደረገችው የወደብ ስምምነት ተጠይቀው በሰጡት ምላሽ ኢትዮጵያ አማራጭ ወደቦች እንደሚያስፈልጋት በማመን ጅቡቲ ለኢትዮጵያ ፍላጎቶች መሟላት ጠንክራ እየሰራች መሆኑን ገልጸው ነበር። ነገር ግን በአሁኑ ጊዜ ኢትዮጵያ የጅቡቲን ወደብ ትታ የበርበራንና ሌሎች ወደቦችን መጠቀም ብትጀምር ጅቡቲ ከባድ ፈተና ውስጥ እንደምትወድቅና ወጣቶችም ስራ አጥ ሊሆኑ እንደሚችሉ የጉዳዩን አሳሳቢነት አስረድተዋል። በጅቡቲ የሚገኘው ሆራይዘን የነዳጅ ማጠራቀሚያ ዴፖ የሚሰጠው አገልግሎት አቅም አንሷል። በዚህም በኢትዮጵያ የነዳጅ አቅርቦት ላይ መስተጓጎል እየፈጠረ መሆኑ የነዳጅና ኤነርጂ ባለስልጣን የነዳጅ ውጤቶች ግብይት ጥናት ዳይሬክተር አቶ ለሜሳ ቱሉ ገልጸዋል። መንግስት በብዛት ነዳጅ የማስገባት ፍላጎት ቢኖረውም ነገር ግን ሆራይዘን የተባለው የጅቡቲ ነዳጅ ማጠራቀሚያ ዴፖ ከተገነባ 15 ዓመታት የሞላውና አንድም ጊዜ ጥገና ተደርጎለት ስለማያውቅ የሚሰጠውን አገልግሎት መቀነሱን አስረድተዋል። አሁን ላይ ኢትዮጵያ በቀን 10 ሚሊዮን ሊትር ናፍጣ ያስፈልጋታል። ነገር ግን ከጅቡቲ ተጭኖ የሚመጣውን የነዳጅ መጠን እየቀነሰ ይገኛል ያሉት ዳይሬክተሩ በቀን ከሚያስፈልገን 10 ሚሊዮን ሊትር ውስጥ በቀን እየወጣ ያለው ቢበዛ 8 ሚሊዮን ሊትር የማይበልጥ መሆኑን አስረድተዋል። አሁን ላይ ይህንን ችግር ለመፍታት ሌሎች አማራጭ ወደቦችን መጠቀም እንደሚያስፈልግ ታምኖበታል ያሉት አቶ ለሜሳ በዚህ መሰረት የሶማሌላንድ በርበራ ወደብ ምቹና በቂ አገልግሎት መስጫ ፋሲሊቲዎች ያሉት በመሆኑ በጥናት ተለይቶ ወደቡን የመጠቀም ሀሳብ ለመንግስት ቀርቦ ውሳኔ እየተጠበቀ ነው ሲሉ ተናግረዋል። ከዚህ ሀሳብ ጋር በተያያዘ ኢትዮጵያ አሁን ላይ በጅቡቲ የምታደርገውን የወጪ ገቢ እንቅስቃሴ ቀስ በቀስ ወደ መቀነስ እያመራች መሆኑን አይነተኛ ማሳያ በማድረግ ጉዳዩን መነጋገሪያ አድርገውታል። ሁኔታው ጅቡቲን ቀስ በቀስ ችግር ውስጥ የሚከት በመሆኑ ጅቡቲ ራሷን ከኢትዮጵያ ወጪ ገቢ ጥገኝነት ማውጣት ላይ አተኩራ እንድትሰራ በጉዳዩ ላይ የሚሰሩ ባለሙያዎች እያሳሰቡ ይገኛሉ።
እየተካረረ በመጣው የኢትዮጵያና የሶማሊያ ግንኙነት ውጥረቱ ከመርገብ ይልቅ ነገሮች መስመር እየሳቱ ነው ሲሉ በቀጠናው ላይ አተኩረው የሚሰሩ ዓለም አቀፍ ተቋማት በማስጠንቀቅ ላይ ናቸው። ከጥቂት ቀናት በፊት ሶማሊያ የኢትዮጵያ መንግስት ለፑንትላንድ የጦር መሳሪያ ድጋፍ ተሰጥቷል በሚል ክስ ስታቀርብ፣ ግብጽ በፊናዋ ለሁለተኛ ጊዜ ለሶማሊያ ጦር መሳሪያ ድጋፍ ማድረጓ ተሰምቷል። ግብጽና የኢትዮጵያ በሶማሊያ ውስጥ መፋጠጥ በዚህ ከቀጠለ ሁለቱም ሀገራት የራሳቸውን ወገን በማስታጠቅ በሶማሊያ የውክልና ጦርነት ውስጥ እንዳይገቡ ከፍተኛ ስጋት በተፈጠረበት በዚህ ወቅት በውጭ ኃይላት የሚደረገው የጦር መሳሪያ አቅርቦት መጨረሻው አሸባሪዎች እጅ ላይ ሊወድቅ እንደሚችል ስጋት መኖሩን የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናግረዋል። የውጭ ጉዳይ ሚኒስትሩ ባልተረጋጋ የደህንነት ሁኔታ ውስጥ የምትገኘው ሶማሊያን በተመለከተ ከተባበሩት መንግስታት የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር በኒውዮርክ ከተነጋገሩ በኋላ ባሰሙት ንግግር የኢትዮጵያን ስጋት ድርጅቱ እንዲረዳው አሳስበዋል። እየተካረረ በመጣው የኢትዮጵያና የሶማሊያ ግንኙነት ውስጥ ሶማሊያ የኢትዮጵያ መንግስት ለፑንትላንድ የጦር መሳሪያ ድጋፍ ሰጥቷል በሚል ክስ ስታቀርብ መሰንበቷ አይዘነጋም። ሶማሊያ በተለያየ ጊዜ በኢትዮጵያ ላይ ማስረጃ የሌላቸውን ክሶች ከቅርብ ጊዜ ወዲህ በተደጋጋሚ እያሰማች ትገኛለች። ጉዳዩን የሚከታተሉ የአፍሪካ ቀንድ የፖለቲካ ተንታኞች በበኩላቸው ሶማሊያ እንዲህ አይነቱን ክስ የምታሰማው ከግብጽ በኩል ከሰሞኑ እየጎረፈላት ላለው የጦር መሳሪያ ኢትዮጵያ እንደ ስጋት በማቅረብ ሽፋን ለመስጠት ያለመ ሳይሆን እንደማይቀር በመግለጽ ላይ ናቸው። ግብጽ ለሁለተኛ ጊዜ ለሶማሊያ ባደረገችው የጦር መሳሪያ ድጋፍ የአየር መቃወሚያዎችን ጨምሮ ከባድ መሳሪያዎችን መስጠቷ የታወቀ ሲሆን፣ ግብጽ በሁለቱ ሀገራት በኩል የተፈጠረውን ስንጥቅ በመጠቀም በባህል፣ በታሪክና በኢኮኖሚ፣ በፖለቲካ እንዲሁም በሌሎች ዘርፎች የቀረበ ትስስር የነበራቸው ኢትዮጵያና ሶማሊያ ግንኙነት እንዲሻክር በማድረግ የአፍሪካ ቀንድ ብዙ ፍላጎት ባላቸው ሀገራት የውዝግብ ማዕከል እንዲሆን ምክንያት ሆኗል። ቀድሞውኑም የእርስ በርስ ግጭትና ጦርነት ብሎም የሽብር ጥቃት ቀውስ የማይለዩ ይህ አካባቢ የኢትዮጵያና የሶማሌላንድ የመግባቢያ ስምምነት መፈረምን ተከትሎ የሶማሊያን ፌዴራል መንግስት በሚጋልቡ የኢትዮጵያ ጠላቶች ምክንያት ውጥረቱና ልዩነቱ እንዲያይል አድርጓል። በዚህም የተለመደ ውንጀላዋን ከሰሞኑ ያሰማችው ሶማሊያ ኢትዮጵያ ለሌላኛዋ ግዛት ፑንትላንድ በሁለት የጭነት ተሽከርካሪ የጦር መሳሪያ ድጋፍ ሰጥታለች በሚል ሰሞኑን ሌላ እሳት ጭራለች። ድርጊቱ ሉዓላዊነቷን እንደጣሰ የገለጸችው ሶማሊያ አልፎም በብሔራዊ ደህንነቷና በቀጠናው ስጋትን የሚደቅን መሆኑን በመጥቀስ ዓለም አቀፍ ተቋማት ሁኔታውን እንዲያወግዙ የሚል ስሞታ አቅርባለች። ለሀገሬ ደህንነት እጨነቃለሁ የሚለው የሶማሊያ መንግስት ባህር አቋርጦ በመሄድ የቀጠናው መረጋጋት ዋነኛ ጠላት የሆነችውን ሀገር ወደ ሀገሩ በመጋበዝ የጦር መሳሪያ እንድታራግፍ የፈቀደው የሞቃዲሾ መንግስት ይህንን ተግባሩን ትቶ ኢትዮጵያን በዚህ መልኩ መወንጀል ለምን እንደፈለገ ባይጠቅስም በዚህ ጉዳይ ላይ ኢትዮጵያ የራሷን ሉዓላዊነት ለማስጠበቅ ጠንክራ እየሰራች እንደሆነ በተደጋጋሚ አሳውቃለች። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከ3 ሳምንት በፊት በሰጡት መግለጫ አካባቢውን የግጭት ማዕከል የማድረግ እንቅስቃሴ መኖሩን በአጽንኦት ጠቅሰው የነበረ ሲሆን፣ ኒውዮርክ እየተካሄደ ከሚገኘው 79ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ጎን ለጎን ከድርጅቱ የሰላም ግንባታና የፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር ሶማሊያን በተመለከተ ባደረጉት ውይይት ኢትዮጵያ ሽብርተኞችን ለመዋጋት የምታደርገውን ጥረት አጠናክራ እንደምትቀጥል ስለመግለጻቸው የውጭ ጉዳይ ሚኒስትር ባወጣው መግለጫ አስታውቋል። የግብጽ በአካባቢው ፖለቲካ ውስጥ ዘልቆ የመግባት እውነታ በጉልህ እየተስተዋለ ሲሆን፣ ለሶማሊያ ሁለተኛ ዙር የጦር መሳሪያ አቅርቦት መላኳ ጉዳዩን የበለጠ አወሳስቦታል። ግብጽ በሞቃዲሾ ወደብ በኩል ለሶማሊያ የላከችውን ከባድና ቀላል የጦር መሳሪያዎች መሆናቸው የታወቀ ሲሆን፣ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባልተረጋጋ ባሉት የደህንነት ሁኔታ ውስጥ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት መጨረሻው አሸባሪዎች እጅ ላይ ሊወድቅ እንደሚችል ስጋት መኖሩን ገልጸዋል። ሚኒስትሩ በቅርቡ በሰጡት መግለጫ አልሸባብ እጅግ በሀብት አቅሙ የፈረጠመ የሽብር ቡድን መሆኑን ገልጸው የአካባቢው ሁኔታ ለቡድኑ የተመቸ እንዳይሆን አሳስበው ነበር። ጎረቤት ሀገራት ሶማሊያ ከግብጽ የጦር መሳሪያ ድጋፍ እየወሰደች ያለችው ሰራዊቷን ለማጠናከር ብሎም ከብዙ ሀገራት በተውጣጣ ሰላም አስከባሪ ኃይል የሚጠበቀው ሰላምና ደህንነቷን ለማሻሻል ለምታደርገው ጥረት አቅም እንዲሆን መሆኑን ስትገልጽ ብትሰማም፣ ሶማሌላንድ ግን ድጋፉ አሳሳቢ እርምጃ መሆኑን በማንሳት ሁኔታው በዚህ ከቀጠለ አካባቢው ሊገመት በማይችል ቀውስ ውስጥ ሊገባ እንደሚችል አሳስበው በጽኑ አውግዛለች።